እና ውዶችዬ በዚህ መልኩ ጨርሻለሁ ማለት ነው። በጣም ነው የሚያምረው። ያው ሁላችሁም ሞክሩት። ማንኛውም ቤት የማይጠፋ ነው custard እና ሞክሩት። በተለይ በሙቀት ጊዜ በጣም አስፈላጊ ነገር ነው። ፍሪጅ አድርጋችሁ ምናምን ነገር መክሰስ ላይ እንደዚህ ልጆች ሲፈልጉ አዋቂም ልጅም በጣም የሚወደው ነገር ነውና በጣም ደስ ይላል እላችኋለሁ። በዚህ መልኩ ሰርቼ ጨርሻለሁ። በጣም ነው የሚያምረው። ቤተሰብ ብዙ ከሆነ በርከት አድርጋችሁ መስራት ትችላላችሁ። ቤተሰብ ትንሽ ከሆነ ደግሞ በቤተሰቡ መጠን መስራት ትችላላችሁ። በጣም በሙቀቱ ጊዜ ቀዝቀዝ ያደርጋል እና ይሄን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁ። አያችሁት? በጣም ነው የሚያምረው። ወዳችሁና ፈቅዳችሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ መልካም ነው። ዛሬ ደግሞ ለየት ባለ ነገር መጥቼላችኋለሁ ማለት ነው። ዛሬ የማሳያችሁ የ custard አሰራር ነው። እንግዲህ በሙቀቱ ጊዜ በጣም አስፈላጊ ነገር ነው ማለት ነው ውዶችዬ። እዚህ ጋር እንደምታዩት ራሱ custard ኡ አለኝ። ይሄን እንዴት አድርጌ እንደምሰራ አሳያችኋለሁ። በብዙ መንገድ መስራት እንችላለን። ከነዛ ውስጥ ደግሞ እኔ አንዱን ላሳያችሁ ነው ዛሬ። እዚህ ጋር ስኳር አዘጋጅቻለሁ። እንዲሁም ደግሞ حليب fresh ስለሌለኝ حليب powder አዘጋጅቻለሁ። حليب fresh ካላችሁ በ حليب fresh በጣም የተመረጠ ነው። እንዲሁም ደግሞ በ حليب powder ም ይሰራል ማለት ነው። እዚህ ጋር ደግሞ ውሃ በመጠኑ አዘጋጅቻለሁ እና እንደዚህ እንደምትመለከቱት አዘጋጅቻለሁ ማለት ነው። ተከታተሉኝ፣ ቪዲዮን እስከ መጨረሻው ድረስ እዩት። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እዚህ ጋር ውሃውን ጋዙን ሳለኩሰው ውሃውን አድርጌዋለሁ ማለት ነው። ከዛ በቀዝቃዛ ውሃ ላይ ወተቱን ጨምሬዋለሁኝ። ምክንያቱም ውሃው መሞቅ የለበትም። በቀዝቃዛው ነው የማደርገው እንዳይጓጉልብን ማለት ነው። ከዛ ወተቱን ከጨመርኩኝ በኋላ ያው በአንድ እጅ ካሜራ ይዛችሁ በአንድ እጅ ስትሰሩ በጣም እንትን ይላል፣ ከበድ ይላል ብቻ። Custard ኡን እየጨመርኩት ነው። በቤተሰባችሁ መጠን መስራት ትችላላችሁ። ቤተሰብ በርከት የሚል ከሆነ በርከት አደርጋችሁ፣ ቀለል የሚልም ከሆነ ደግሞ እንደዛው ቀለል አድርጋችሁ መስራት ትችላላችሁ ማለት ነው ውዶችዬ። እዚህ ጋር custard ኡ እንደዚህ እንደምታዩት ጨምሬ ጨርሻለሁ ማለት ነው። እስካሁን ጋዝ አልለኮስኩኝም፣ በቀዝቃዛ ውሃ ነው የማዋህደው። ወተትና custard አዋህደዋለሁኝ ማለት ነው። እንዲህ ካዋሃድኩኝ በኋላ ጋዝ ለኩስለታለሁ። አሁን እንዲህ ካዋሃድኩኝ አይጓጉልም ማለት ነው። የመጓጓል አቅም አይኖረውም። የአንድ እጅ ነገር እንግዲህ ብዙም አይመችም እና ጋዙን ለኩሼበታለሁ። አሁን እጄ ሳያርፍ አማስለዋለሁኝ ማለት ነው። ቀለል ያለ ነገር ነው በነገራችን ላይ ብዙ አይከብድም፣ ስራው አይከብድም ማለት ነው። ፈጣን ነገር ነው። በነገራችን ላይ ልጆቹ በጣም ነው የሚወዱት እና እዚህ ጋር ደግሞ ስኳር ጨምሬዋለሁ ማለት ነው። ስኳር ያስፈልገዋል። ስኳራችን ከከተትን በኋላ እንደዚህ እናማስለዋለን እጃችን ሳያርፍ ማለት ነው። እና ያው ቀለል ያለ ነገር ነው በነገራችን ላይ በሙቀት ጊዜ በቃ እንደዚህ ሰርታችሁ ፍሪጅ ውስጥ አድርጋችሁ ቀዝቀዝ ሲል መክሰስ ላይ እንደዚህ ማቅረብ ይቻላል። ከትንሽ እስከ ትልቅ ነው የሚወዱት ማለት ነው። አዋቂም ይበላል፣ ህጻናቱም ይወዱታል ይሄን ነገር ማለት ነው። ከነጄሊ ጋርም ቅልቅል አድርጋችሁ መስራት ትችላላችሁ።
የጄሊ አሰራር ደግሞ ሌላ ጊዜ ይዤላችሁ እመጣለሁ ማለት ነው። ዛሬ custard ብቻ ነው ማሳያችሁ ውዶችዬ። እና እጃችን ሳያርፍ እንደዚህ እናማስለዋለን ማለት ነው። ራሱን ችሎ እስከሚወፍርልን ድረስ ያው እንደዚህ እየወፈረልን ነው። ወደ አረፋ እያወጣ ነው፣ እየወፈረ ነው ማለት ነው። ሲወፍርና ራሱን ሲችል ደግሞ አረፋው ራሱ ይጠፋለታል ማለት ነው ውዶችዬ። አያችሁ አሁን ራሱን እየቻለ ነው፣ እንደዚህ እየወፈረ ነው ማለት ነው። Color ኡም ራሱ የ custard ኡን color ይዟል ማለት ነው። በጣም ነው የሚያምረው። በቃ እጃችን ቁጭ ሳንል በቃ እናማስለዋለን ማለት ነው። እንደዚህ ወፍሮ ራሱን ችሏል ማለት ነው። እንደዚህ እንደምታዩት በጣም ነው የሚያምረው። በነገራችን ላይ ፈጣን ስራ ነው እና ብዙ ሰዓት ላይ ማቆየት አያስፈልገውም ከእንግዲህ በኋላ ማለት ነው። ወፈር ስላለ ከዛ እናወጣዋለን። ምክንያቱም እሳት ላይ ከቆየ በጣም እንትን እንዳይልብን እንዳይጠነክር ማለት ነው። እንደዚሁ በዚህ መልኩ አሁን በጣም አሪፍ ነው። ከዛ በኋላ ጭልፋ አለን፣ አያችሁታ። በጭልፋ እንደዚህ ስናየው በጣም አሪፍ ነው። በጣም color ኡም የራሱን የሆነ color ይዟል። የሆነ እንዴት ነው ወደ ቢጫ ወይም ደግሞ أصفر ነው የሚሉት አረቦቹና ወደ ቢጫ color ይዟል ማለት ነው። እቃዬን አዘጋጅቼ ነበረ ከመጀመሪያው ነው ማለት ነው። እቃችን ላይ እናደርጋለን። በአንድ እጅ ካሜራ ይዤ በአንድ እጅ ደግሞ ለመጨመር አይመችምና ሁለት ቁጭ አድርጌ በሁለቱም እጄ ሰርቼ ያሳያችኋለሁ ማለት ነው። ምክንያቱም በአንድ እጅ አይመችም ታውቃላችሁ፣ የአንድ እጅ ነገር እና ይሄን ይመስላል ውዶችዬ። እንደዚህ እየጨመርኩትኝ ነው። ከጨመራችሁ በኋላ እንደዚህ አንቀሳቅሱት፣ ምክንያቱም የሆነ ቅርጽ ይኖረዋል ማለት ነው። እና በጣም ነው custard ኡ በጣም አሪፍ ነው። ሞክሩት ሁላችሁ። ማንኛውም አረብ ቤት ይሄ ነገር አይጠፋም። እና እንደዚህ ጨርሻለሁ ማለት ነው ውዶችዬ። እንደምታዩት በጣም ነው የምታምረው፣ አያችሁታ። እና በዚህ መልኩ ሰርቼ ጨርሻለሁ። ከእንግዲህ በኋላ የሚቀረው ፍሪጅ ማስገባት ነው። ስትፈልጉ እንትኑ ላይ ናይሎን ማድረግ ትችላላችሁ። ናይሎን ማለት የስሱ ወረቀት አለ አይደለ? እንትን የሚከደንበት እሱን ማክደን ትችላላችሁ። እያንዳንዱ ማለት ነው ሸፍናችሁ ማስገባት ትችላላችሁ። ግን አሁን ትኩስ ስለሆነ አያስፈልገውም። ከቀዘቀዘ በኋላ ረዥም ጊዜ ፍሪጅ ውስጥ የሚቀመጥ ከሆነ እሱ መሸፈን ትችላላችሁ። እና ውዶችዬ በዚህ መልኩ ጨርሻለሁ ማለት ነው። ከዛ ይሄን ፍሪጅ ውስጥ ታስገቡና መክሰስ ላይ እንደዚህ በቃ እንግዳም ሲመጣ ሆነ ያው እንዳልኳችሁ ትልቅም ትንሽም ይወደዋል ይሄን ነገር። እንግዳ ሲመጣ ታቀርባላችሁ ማለት ነው። ልጆችም ይወዱታል። ይኸው በዚህ መልኩ ወጥቶ አልቋል ማለት ነው። በጣም ደስ የሚል custard ነው የሰራሁት እና እንደምትወዱት ተስፋ አደርጋለሁኝ። ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ ማለት ነው። በጣም ነው የሚያምረው የምር በጣም ከምንም በላይ ማለት ነውና ሞክሩት ሁላችሁም ማለት ነው። ለቤቱ ደግሞ አዲስ ከሆናችሁ subscribe አድርጉ፣ ነባሮቹ ደግሞ like፣ share እያደረጋችሁ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ ማለት ነው። የምሰራላችሁ የምትፈልጉ ካለ comment ላይ አስቀምጡልኝ፣ በቀጣይ ቪዲዮ ሰራላችኋለሁ ማለት ነው። እና በጣም ነው የምንወዳችሁ፣ በጣም ነው የማከብራችሁ ውድ ቤተሰቦቼ፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ።
ሀገራችን ኢትዮጵያን ሰላም ያደረገልን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።